ቤተ ክርስቲያን መሪዎች፣ አርአያ የሚሆኑ አማኞች ሁሉ ልናስብበት የሚገባ፣ ልናስተውል የሚገባ፣ ልንጸልይ የሚገባ፣ ራሳችንንም ሌሎችንም መጠየቅም መምከርም የሚገባን ነገር የምናደርገውን ነገር የምናደርገው ለምንድን ነው ብለን መጠየቅ አለብን። የቤተ ክርስቲያን ወገኖች አገልግሎት አንዳንድ ጊዜ መዋቅራዊ ይሆንብናል። Structure፣ እኔ እንዲህ አደርጋለሁ፣ አንተ እንዲህ ታደርጋለህ፣ ከዛ እንዲህ እናደርጋለን፣ ከዛ ይሆናል፣ ከዛ ስራችንን ጨረስን፣ ከዛ ደግሞ ወደሚቀጥለው ፕሮጀክት እንሄዳለን። መዋቅራዊ፣ structural፣ professional ይሆንብናል። ጳውሎስ እዚህ ጋር ያስተምረናል። ከዚህ ጋር እየተያያዘ መንፈሳዊነት ምን ማለት ነው? ይሄ ለዘመናችን ትልቅ ጥያቄ ነው። መንፈሳዊ ሰው ማን ነው? እቺ መንፈሳዊ የምትለው ተቀጽላ ምንድን ነው የምታንጸባርቀው? ነገር ግን አንድ ነገር መርሳት የሌለብን፣ ቆም ብለን መጠየቅም ያለብን፣ አዲስ ኪዳን ጠይቆ የሚመልሰው፣ ሐዋርያው ጳውሎስ በእነዚህ በተሰሎንቄ ባነበብናቸው ክፍለ ምንባባት ውስጥ ጠይቆ የሚመልሰው፣ ተንትኖ የሚያሳያቸው የመንፈሳዊነት ጥያቄ ነው። በሌላ አነጋገር መንፈሳዊነት መጽሐፍ ቅዱስ ውስጥ ካሉት ነገሮች ወስደን እኛ የምንቀምመውና የምናቀናብረው ነገር ሳይሆን እግዚአብሔር በዘመናትና በዓመታት መካከል ያዘጋጀው፣ አብስሎ አዘጋጅቶ በልጁ በክርስቶስ ኢየሱስ መገለጥ ያቀረበልን ማዕድ ነው። እያልን ያለው ምንድን ነው? መንፈሳዊነት ምን ማለት ነው የሚለውን ጥያቄ ጠይቀን ለመመለስ መጀመሪያ መሆን ያለብን አድማጮች፣ ሰሚዎች ነው። አለበለዚያ ምን ሆናለን? በራሳችን ዓይን ጠቢባን እንዳንሆን፣ እኛም ነው ያልነውን ደግሞ በዛ ወስነን መንፈሳዊነትን እንዳንገድበው እጅግ ልንጠነቀቅ ያስፈልጋል። አንዳንድ ቃሎችና አንዳንድ አገላለጾች በመጽሐፍ ቅዱስ አውድ ስር ስናያቸው አዎንታዊ እሳቤ ያላቸው፣ የፋፉ፣ የዳበሩ፣ ሕይወት ያለባቸው ቃሎች ይሆኑና እነዚህን ቃሎች ወስደን በዘመናችን ደግሞ ስናመጣው ይሄው አንድ ተመሳሳይ የሆነ ቃል፣ አንዱ ቃል አሉታዊ የሆነ ከመጽሐፍ ቅዱስ ጋር ተቃራኒ የሆነ ሌላ ደግሞ እንደምታ ይዞ እናገኘዋለን። ከነዚህ መካከል አንዱ መምሰል የሚለው ቃል ነው። እቺ መምሰል የምንለው በመጽሐፍ ቅዱስ ውስጥ አንድ ደጋግሞ ጳውሎስ በ13ቱም ደብዳቤያት ውስጥ ከሮሜ በስተቀር መምሰል የሚለውን ሐሳብ ወይም ደግሞ ቃሎች imitation ይደጋግማቸዋል። ወደ ዘመናችን ስንመጣ ግን መምሰል የሚለው ቃል አሉታዊ ገጽታ አለው። ራስህን ሁን፣ ራስህን ተቀበል፣ ለየት እንድትል ግላዊ ማንነትህን ከስት። ይሄ personal branding ወይም ደግሞ እኔ ከሌሎቹ እንዴት እንደምለይ ፈልጌ አግኝቼ እሱን መሆን፣ ሌሎችን መምሰል አይደለም፣ ሌላውን መሆን አይደለም፣ ነገር ግን ራሴን መሆን። ይሄን በጣም አግንነን ነው ምንድነው መልካም የሆነውን ነገር እግዚአብሔር በግል እያንዳንዳችን በነፍስ ወከፍ የፈጠረን የሰራን ማንነት አለ። ወንድሜ፣ እህቴ፣ እናትና አባቴ ከኔ በብዙ መንገድ ትለያላችሁ። እግዚአብሔር የራሳችሁ ልክ እንደ ጣት አሻራችን የተለያየ ነገር በውስጣችን ጸጋ አስቀምጧል፣ ማንነትንም ሰጥቶናል። ግን እቺ መምሰል በሚለው ቃል ስንመጣ ግን የሚገርማችሁ በአዲስ ኪዳን ላይ ተቃራኒው ነው እውነት። Originality እንደምንናፍቃት እቺን imitation ን አንናፍቃትም። Imitation የምትለው እቺ ኩረጃ ትመስለናለች፣ መምሰል የሚለው ግን ተመልከት፣ ርካሽ ኮፒ እንዳለ ሁሉ በአዲስ ኪዳን እሳቤ ርካሽም original አለ። ጳውሎስ በደብዳቤዎቹ ውስጥ በሙሉ በዚህ በምንመለከተው ባነበብነውም መልእክት ውስጥ ቁጥር 6 ላይ እናንተ እኛንና ጌታን የምትመስሉ ሆናችኋል። ተመልከቱ ይህችን ቃል፣ የምትመስሉ ማን? እኛን እና ጌታን የምትመስሉ ሆናችኋል። እንደዚሁም ምዕራፍ 2 ቁጥር 14 ላይ የተሰሎንቄን ሰዎች ከይሁዳ ካሉት አማኞች ጋር ያወዳድራቸውና ወንድሞች ሆይ በክርስቶስ ኢየሱስ ያሉት በይሁዳ የሚገኙት የእግዚአብሔርን አብያተ ክርስቲያን መስላችኋል። እንደዚሁም ተሰሎንቄ ሁለተኛው መልእክቱ ላይ ምዕራፍ 3 ቁጥር 7 እና ቁጥር 9 ላይ የእኛን ምሳሌ እንድትከተሉ መከተል እንደሚገባችሁ ራሳችሁ ታውቃላችሁና ከእናንተ ጋር በነበርንበት ጊዜ ስራ ፈቶች አልነበርንም። ይህን ያደረግነው ምሳሌነታችንን እንድትከተሉ ብለን እንጂ የሚያስፈልገንን ነገር ከኛ ለማግኘት ስልጣን ሳይኖረን ቀርቶ አይደለም። በማንኛውም ነገር መልካም የሆነውን ነገር በማድረግ ለእነሱ አርአያ ሁንላቸው። ራስን አርገህ አርአያ አቅርብላቸው። ሆን ብለህ በፊታቸው ተመላለስ። ሆን ብለህ የምታደርገውን ነገር ስታደርግ ለነሱ እንዲያዩና እንዲከተሉ አድርገህ በምታስተምረው ትምህርት ጭምተኝነት፣ ቁም ነገረኝነት፣ የማይነቀፍ ጤናማ አነጋገር አሳያቸው። ይኮርጁ፣ ይመልከቱ፣ ይከተሉ። እንደዚሁም ጴጥሮስ ሽማግሌዎችን፣ እረኞችን ስትመሩ በአደራ ለተሰጣችሁ መንጋ መልካም ምሳሌ በመሆን እንጂ በላያቸው ላይ በመሰልጠን አይሁን ይላል። የቤተ ክርስቲያን መሪዎች አርአያ የሚሆኑ አማኞች ሁሉ ልናስብበት የሚገባ፣ ልናስተውል የሚገባ፣ ልንጸልይ የሚገባ፣ ራሳችንንም ሌሎችን መጠየቅም መምከርም የሚገባን ነገር የምናደርገውን ነገር የምናደርገው ለምንድን ነው ብለን መጠየቅ አለብን። ጳውሎስ ስውር አጀንዳ የለኝም፣ እኔ እንደ ሕፃን ነበርኩ በመካከላችሁ። ሕፃን የሚጠመዝዘው ነገር የለም፣ ቅን ነው፣ ፊት ለፊት ነው። ልባችንን መመርመር አለብን። ለዝና ነው፣ ለስም ነው፣ ለታዋቂነት ነው፣ ለግል ጥቅም ነው፣ ለከንቱ ውዳሴ ነው ወይስ አንተ የታመንክ ባሪያ ና ወደ ብድራት ግባ ወደሚለን ጌታ ወደ እሱ አይኖቻችንን እየተመለከትን ነው የምናደርገውን የምናደርገው? ስንዘምር የምንዘምር፣ ስናመልክ የምናመልክ፣ ስንሰጥ የምንሰጥ፣ ስንሰብክ የምንሰብክ። ለምንድን ነው ጳውሎስ አቅልሞ ይነግረናል። ይሄ የምሳሌ የአርአያ ህይወት በመካከላችሁ እንደ ሕፃናት ነበርን። ስለዚህ አገልግሎታችን ወገኖች ህይወታችንም አርአያ የተላበሰ እንዲሆን በጌታ ፊትም ዋጋ እንዲሆነው አካሄዳችን ሁሉ የወንጌልን ንጽህና ያንጸባርቅ። ሁለተኛ የሚጠቀመው ዘይቤ እዚህ ጋር በጣም ይገርማል። እናት ማለት ይበቃ ነበረ። እንደ እናት ሆንን። ግን ጳውሎስ ያለው የምታጠባ እናት ከእናንተም ሆነ ከሌሎች ከማንም ከሰው የሚገኝ ክብር አልፈለግንም። የክርስቶስ ሐዋርያት እንደመሆናችን መጠን ሸክም መሆን ይገባን ነበር። ነገር ግን እናት ልጇን እንደምትንከባከብ፣ እዚህ ጋር እናት ልጇን እንደምታጠባ እናት በመካከላችሁ ተመላለስን። እዚህ ጋር ያቀለመው ምንድን ነው? የመጀመሪያው ላይ የዋህነቱን፣ duplicity አለመኖሩን፣ ሁለት ፊት አለመኖሩን፣ ውስጥ ሌላ ውጪ ሌላ አለመሆኑን ማቴዎስ ምዕራፍ 5 ላይ እንደሚናገር ጽድቃችሁ ከፈሪሳውያን እና ከሰዱቃውያን ካልበለጠ ወደ መንግስተ ሰማያት ልትገቡ አትችሉም። ለምን? የፈሪሳውያን ጽድቅ ምንድን ነው? ውስጥ ሌላ ውጪ ሌላ። ከውጪ ንጹህ ናቸው፣ ከውስጥ ግን ሌላ ጉዳይ ነው። እንደዛ አልነበርንም። What you see is what you get። እዚህ ጋር ደግሞ የሚያቀልመው የምታጠባ እናት ፍቅር ነው። ፍቅር እንክብካቤ ነው። መስጠት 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 ነው። ቅድም እንደተመለከትነው በመካከላችሁ እያለን እናንተን ነበር የፈለግነው። ከእናንተ የሚመጣውን ሳይሆን ከኛ ወደ እናንተ የሚመጣ እንዴት እንደምታጠባ እናት ለልጇ ታጠባለች። ልክ እንደዛ ነበር በመካከላችሁ የሆነው ተሰሎንቃውያን። ምንም ድንጋይ እንኳን የሚያናግር የመናገር ብቃት ቢኖረን ጳውሎስ እንዳለው ፍቅር ግን ከሌለን ከንቱ ነን። የቤተ ክርስቲያን ወገኖች አገልግሎት አንዳንድ ጊዜ መዋቅራዊ ይሆንብናል። Structure፣ እኔ እንዲህ አደርጋለሁ፣ አንተ እንዲህ ታደርጋለህ፣ ከዛ እንዲህ እናደርጋለን፣ ከዛ ይሆናል፣ ከዛ ስራችንን ጨረስን፣ ከዛ ደግሞ ወደሚቀጥለው ፕሮጀክት እንሄዳለን። መዋቅራዊ structural professional ይሆንብናል። ጳውሎስ እዚህ ጋር ያስተምረናል። እንዴት እናት ልጆቿን እናት ልጇን እንደምታጠባ እናት ሆነን አገለገልናችሁ። ምንድን ነው? መስተጋብራዊ ነው። ግንኙነት አለበት፣ መስጠት አለበት፣ መስዋዕትነት አለበት። እሱ ከእግዚአብሔር ጋር እኩል ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊቀማ በው ነገር አልወሰደም፣ ሙጭጭ አላለም። ይልቁን ምን አደረገ? ስለ ሁላችንም ሲል የባሪያን መልክ መሰለ፣ እስከ መስቀል ሞት ድረስ የታዘዘ ሆነ። የእሱን ፈለግ ተከተሉ ይለናል። ለዚህ ነው የእግዚአብሔርን ወንጌል ብቻ ሳይሆን ሕይወታችንን ጭምር ልናካፍላችሁ ደስ እስከሚለን ድረስ ወደድናችሁ። ምክንያቱም እናንተ በእኛ ዘንድ ተወዳጆች ነበራችሁ። ወንድሞች ሆይ ጥረታችንና ድካማችንን ታስታውሳላችሁ፣ በማንም ላይ ሸክም አልሆንም። ይህችን ነገር ይደጋግማታል። ሶስተኛ የሚጠቀመው የአባት ዘይቤ ነው። አባት ቁጥር 11 ላይ ለገዛ ልጆቹ እንደሚሆን እኛም ለእያንዳንዳችሁ የቱን ያህል እንደሆንላችሁ ታውቃላችሁ። እዚህ ጋር ደግሞ የቀለመው ምንድን ነው? ስልጣን ነው። አጭበርባሪ፣ አስመሳይ፣ hidden motive ያለው እንደዛ አይደለውም። እንዴት ነው? ልክ እንደዚህ ነው የተመላለስነው በፊታችሁ፣ እንደ እናት በፍቅር፣ እንደ አባት ደግሞ በስልጣን በመምከር፣ በመገሰጽ፣ በማሳየት፣ የምትሄዱበትን መንገድ የጽድቅን መንገድ በማሳየት እኛ ክርስቶስን እንደምንመስል እናንተም እንደዚሁ ምሰሉ ብለን የጋበዝናችሁ። ስለዚህ ስናበቃና ስንዘጋ ወገኖቼ እነዚህ እስካሁን የተነጋገርናቸውን ነገሮች ይዘን የመጀመሪያው የታማኝነት ፍሬ፣ አርአያነት ያለበት ህይወት። ሌላው የሚቀድመው ምንድነው? የሚቀድመው courage፣ ድፍረት፣ ጽናት፣ ወደኋላ አለማሸግሸግ፣ ወደፊት መሄድ በጌታ ታምኖ። አሁን ደግሞ መጨረሻ የተመለከትነው ርህራሄ፣ ቸርነት፣ ለሌሎች መዘርጋት፣ ፍቅር፣ ቅንነት ወይም ደግሞ integrity ያለው ህይወትን ይሄ ነው ራሳችን መስለን ሌሎችንም እንዲመስሉ የምንጋብዘው ህይወት። ስለዚህ በውጪ ባለው ህብረተሰብ በተሰሎንቄ ይህን ሁሉ ጳውሎስ የሚናገረው ግድ ያለው ለምንድን ነው? በውጪ ስላሉት ግድ ስለሚለው ነው። ጳውሎስ ስለ ምስክርነታችን መጠንቀቅ ያለብን ምክንያቱም መልእክተኛውንና መልእክቱን መለየት ስለማይቻል ነው። መልእክተኛውን ካቆሸሽን መልእክቱንም አቆሸሽን ማለት ነው። መልእክተኛውን ካጎደፍን መልእክቱንም አጎደፍን ማለት ነው። ለዚህ ነው ጳውሎስ ተጠንቅቆ ሁልጊዜም የሚሟገተው። ስለ ራሱ እየተሟገተ አይደለም፣ ስለ ግል ማንነቱ፣ ነገር ግን ስለ መልእክቱ እየተሟገተ ነው። ስለዚህ የቤተ ክርስቲያን ምስክርነት ምንድን ነው? ስለ ቤተ ክርስቲያን ምን ይነገራል? ስለ እኔ፣ ስለ አማኙ፣ ስለ እናንተ በግል ስለ አማኝ ህይወት፣ ስለ ቤተሰብ ህይወታችሁ፣ ስለ ቤተ ክርስቲያን ህይወታችሁ በውጭ ባሉት ዘንድ ምንድን ነው የሚባለው? ስማችሁ ምንድን ነው? ለቤተ ክርስቲያናችን መጠየቅ አለብን። ለቤተ ክርስቲያን መጸለይ አለብን። ለህይወታችን መለመንም መጸለይ አለብን። ገንዘብ ወዳጆች ነን። ዓለም ያለው በሽታ አለብን። ጥላቻ አለብን። ራስ ጠቀምነን። እነሱ እኮ እዛ ሊጠቀሙባችሁ ነው የሚሏችሁ ነው የምንባለው። ገንዘባችሁ ሊወስዱ ነው የምንባለው። እነሱም እኮ ዘረኞች ናቸው ነው የምንባለው። ጳውሎስ እዚህ ጋር ያሳያል አርአያ ሆነን እንድንኖር ምሳሌያችን ለሌሎች እንዲከተሉ ክርስቶስን እንዲከተሉት ጳውሎስ ቅድም እንደነገረን እንዳሳየን የተለወጠ ህይወታቸው የተመሰከረለት እምነታቸው በአካይና በመቄዶንያ ብቻ ሳይሆን በምድር ሁሉ ይመሰክራል፣ evangelize ያደርጋል ዓለምን። ስለዚህ ስለ መልእክታችን የምንጠነቀቅ ከሆነ ስለ መልእክተኛውም መጠንቀቅ አለብን። መልእክታችን እንዳይበረዝብን ምሳሌያችን አርአያነታችንንም እንደዚሁ መጠንቀቅ አለብን። አገራችን አንድ ዘዬ አለ፣ የሰውን ነገር ወይም ስለ ሰው ቀድጄ ልልበሰው የሚባል ነገር አለ። ግን ስለ ወንጌል ስናወራ ግን እንደዚህ አይነት ብሂል አይሰራም። ቤተ ክርስቲያን የክርስቶስ ምስክር ሆና እንደመቆሟ ቤተ ክርስቲያን በውጪ ባሉት ዘንድ የምታበራው ብርሃን የክርስቶስን ብርሃን፣ የምታንጸባርቀው መዓዛ የክርስቶስን መዓዛ ሊሆን ይገባል። ስለዚህ ጳውሎስ እነዚህን ነገሮች የሚያስተምረንን ሶስቱን ነገሮች እንድንጸልይባቸው፣ እንድናስብባቸው፣ በእግዚአብሔር ፊት እንድንደፋ፣ ሕይወታችን መዓዛና ጠረን እንዲሆንልን አብዝተን ልንጸልይ ይገባልና እስኪ አንገቶቻችንን ዝቅ